ሰላም ወገኖች፣ ይህን የምታዳምጡ በሙሉ ይህ VOT ይባላል። The Voice of Truth፣ እውነትን የመናገር፣ እውነትን ላልሰሙ የማሰማት ተግባር ነው እና የተያያዝነው። ይህን የሚሰማ ያርፋል፣ ይህን የሚሰማ ከመቅበዝበዝ ይድናል። እና ወገኖች፣ ለዚህ ነው ፍላጎታችን፣ ይሄ ነው ምርጫችን፣ ይሄ ነው ትልቁ ዓላማችን። መግቢያውን አድራሻውን የሚያውቅ ወገን ሆኖ ከመቅበዝበዝ አርፎ ይቀመጣል። ይህን ስናደርግ ለታይታ አይደለም፣ ለታዋቂነት አይደለም፣ ሌላ አይደለም። አንድ ድሮ ከጥንት ጀምሮ፣ ከዘመነ ዘመናት ጀምሮ የታወቀው እሱ ብቻ ይታወቅ ዘንድ፣ እሱ ከታወቀ ሁሉ ይታወቃል ወገኖቼ። ያ ነው ፍላጎቴ፣ ያ ነው ዓላማዬ፣ ያ ነው ትልቁ ሚስጥሬ። እግዚአብሔርን ማወቅ፣ እግዚአብሔርን አውቆ ማሳወቅ። Know him and make him known ይባላል በእንግሊዝኛው። እወቁትና አሳውቁት። ይሄ ነው ትልቁ ነገር ወገኖቼ። ከሱ ውጭ ሌላ ምንም ነገር የለንምና። ወደ ዛሬው መልእክቴ ከመሄድ በፊት አንድ መዝሙር እናዳምጥ እስቲ። በመዝሙር እንጀምር። ዛሬ ወንድማችን ተወዳጁ ኬፋ ሚደቅሳ ድሮ ያዜማት መዝሙር በጣም ነው ውስጤን የምትነካ። ለእኔ ነው እንዴ የዘመረው ይሄ ሰውዬ ሁሉ እስከምል ጊዜ ድረስ ደርሻለሁ። እና በጣም የምትባርከኝ መዝሙር ነች እና እሷን አብረን እናዳምጥ። እውነት ነው። ቆይ እስኪ የመጣሁትን መንገድ ላስበው ዞር ብዬ።
ቆይ እስኪ ምን አለ ለሱ የተሻገርኩት ያለ
ጌታዬ፣ ለማለፍ ኃይል ሆኖኝ ከጌታ ጋር በዝቶልኝ ነው።
የማውቀው የአምላኬን ምሕረት ደግነቱና
ቸርነቱ ነው። ግን ሳላስበው ፍቅሩ በልቤ ገባ፣ ደህንነትን አገኘው ያለ ዋጋ። ግን ሳላስበው ፍቅሩ በልቤ ገባ፣ ደህንነትን አገኘው የሱ ጸጋ። በኃይል አይደል በብርታቴ፣
አይቶልኝ ነው ቸር አባት
መድኃኒቴ። በኃይል አይደል በብርታቴ፣ አርሶልኝ ነው ቸር አባት መድኃኒቴ።
ምሕረት ሲለምን አንገቱን ደፍቶ በብዙ ሐዘን መስቀል ላይ ወጥቶ እየተረገመ በሚመጣው ላይ ዋለልኝ ለኔ።
በመስቀሉ ላይ
ልጁ
ሊያደርገኝ ነው ያን ሁሉ ቅጣት የተቀጣው።
የተተወ እስኪመስል
ረዳት እንደሌለው እኔን ከመከራ ከሐዘን ሊያወጣኝ ነው። የተተወ ረዳት እንደሌለው እኔን ከመከራ ከሐዘን ሊያወጣኝ ነው።
እስኪመስል
ኦሆ እስቲ።
ከሕያዋን ጋር አመልክሃለሁ፣ ፊት ወድቄ
እሰግድልሃለሁ።
የኔ አባት ነህ የኔ ከለላ፣ በእቅፍህ ኖርኩ
በቤት ጥላ።
ልጁ
ሊያደርገኝ ነው ያን ሁሉ ቅጣት የተቀበለው፣
የተተወ እስኪመስል
ረዳት እንደሌለው እኔን ከመከራ ከሐዘን ሊያወጣኝ ነው። ለአንተም ነው ለአንቺም ነው።
የተተወ እስኪመስል
ረዳት እንደሌለው እኔን ከመከራ ከሐዘን ሊያወጣኝ ነው።
ቆይ እስኪ
የመጣሁትን መንገድ ላስበው ዞር ብዬ፣
ቆይ እስኪ ያልተሻገርኩት
ምን አለ እሱ ያለ ጌታዬ፣ ለማምለጥ ከጌታ እርዳታ በዝቶልኝ ነው።
ኃይል ሆኖልኝ የማውቀው የአምላኬን ምሕረት ደግነቱና ቸርነቱን ነው። ግን
ሳላስበው ፍቅሩ በልቤ ገባ፣ ደግነትን አገኘው ያለ ዋጋ።
ግን
ሳላስበው ፍቅሩ በልቤ ገባ፣ ደግነትን አገኘው የሱ ጸጋ። በኃይል አይደል እኔ በብርታቴ፣ አዝኖልኝ ነው ቸር አባት መድኃኒቴ። በኃይል አይደል ኧረ እኔ በብርታቴ በዝቶልኝ። ሃሌሉያ! የሚገርም መዝሙር ነው። የሚገርም መዝሙር ነው። በእውነት ነው የምልህ ያለው። ይሄን በትክክል የተዘመረው ለእኔ ነው ብል አልዋሽም። እና ኬፋ እግዚአብሔር ይባርክህ። በጣም ድንቅ መዝሙር ነው። በኃይል አይደለም፣ ሰው በኃይሉ አይበረታም ነው የሚል ያለ ቃሉ። ሰው በኃይሉ አይበረታም ከእግዚአብሔር ዘንድ ካልሆነ በስተቀር፣ እግዚአብሔር ብርታት ካልሆነ በስተቀር፣ እግዚአብሔር ጋሻ መከታ ካልሆነ በስተቀር ማንም ቆሞ የሚሰብክ የለም። ማንም የሚያገለግል የለም። ማንም በኃይሌ ነው የሚል የደከመ ነው፣ በጣም የወረደ ነው፣ በጣም የጠፋ ሰው ነው እሱ። ስለዚህ ክብር ሁሉ ለአምላካችን ለእግዚአብሔር እንሰጣለን። ለዚህ ላደረሰን፣ ለዚህ ላበቃን፣ እንዲህ እንድንታይ ላደረገን፣ በዲያብሎስና በሌሎች ወገኖች በሰዎች ዘንድ እኮ የሰዎች አእምሮ ትንሽ ናትና ማሰብ የምትችለው ጠፍቷል፣ የለም ሄዷል ተብሎ ነበር እኮ፣ አልቆለታል ተብሎ ነበር። ዛሬ እንዲህ እንድንታይ ላደረገን እግዚአብሔር ክብር ምስጋና ለሱ ይሁን። ለልጁ ለጌታ ለኢየሱስ ክርስቶስ ክብር ምስጋና ይሁን። ወገኖቼ ይሄ በጣም የሚገርም ነገር ነው። የራሴን ሕይወት ወደ ኋላ ሳስበው አንዳንዴ ግርም ይለኛል። የወጣሁበትን ጫት፣ የወጣሁበትን መጠጥ፣ የወጣሁበትን ሲጋራ ወገኖቼ፣ እግዚአብሔር ግን ጥበቃው በዝቶልኝ ወደ ይሄ ጠንከር ወዳለ ሱስ ውስጥ አልገባሁ። ላይ ላዩን ነው የጋለብኩት እኔ ማለት እችላለሁ። ምንም ጊዜ ቢወስድም ይሄ ምንድን ነው ይሄ addiction በጣም አደገኛ የሆኑ እጾች ውስጥ አልገባሁም። እግዚአብሔር ይመስገን። ጓደኞቼ ሲያጤሱ ሁሉ በጣም ይገርመኝ ነበርና ቆሜ ነበር የማየው። እነሱ እንደዚህ ሆነብኝ እንደዛ ሆነብኝ እሱን አጢሰው ሲሉ እኔ ሲጋራ ብቻ ነው ማጤስ የነበረ። ሲጋራውም ጥሩ ነው እያልኩ አይደለም፣ መጥፎ ነው። መጠጥም ከመጠጥ እንደዚህ ሰክሮ የሚወናበድ ምናምን ምናምን ነው። በልክ የጠጣና ወደ ቤት ቀጥ ብዬ የምገባ ሰው ነኝ። ያ ሁሉ ግን ለምን ጠዋት መቃጠል ነው። ጠዋት ጫት ጫት እየቃሙ መቆዘም ያሰራል እንላለን፣ ያስጠናል እንላለን፣ ብዙ ነገር ብለን በልጅነት ያ ሁሉ ማለፍ ጥሩ ነው። ግን ከዛ ሁሉ ያወጣን ጌታ እግዚአብሔር ስሙ ይባረክ። ምንም ሳንሆን ምናችንም ሳይጎድል ይህም ከዚህ በፊት ተናግሬዋለሁ፣ አሁንም እናገራለሁ። ብዙዎች ሲያዩኝ፣ ጓደኞቼ ሲያዩኝ እንዴ ዴቭ አንተማ ከምንም ምንም ነገር የነካህ አትመስልም ነው የሚሉኝ። እግዚአብሔር ይመስገን ከእኔ አይደለም፣ እሱ ነው ለዚህ ቀን ላደረሰኝ። ስለዚህ አምላክ ሳልናገር ታዲያ ባልፍ ለእኔ እኔ ማን ነኝ? እኔ ምንድን ነኝ ነው ወገኖች። አሁንም ሁሌም ዘላለም ዘወትርም ለእሱ ነው የምናገረው። እና ወደ ዛሬው ርዕስ ሲሄድ ቀደም ዕለት እንዳልኳችሁ እንግዲህ ሰው ያለ እውቀት ቢሆን መጥፎ ነው ነው የሚል ያለ መጽሐፍ ቅዱስ። ያለ እውቀት መሆን ባዶነት ነው። ሰው በእውቀት ሲሆን በጣም ጥሩ ነው ወገኖቼ። እምነትም በእውቀት ሲሆን ሕይወት ይሆናል ብዬ ያለው ባለፈው። እምነት በእውቀት ሲሆን ሕይወት ነው። እምነት በክርክር ሲሆን፣ እምነት በጸብ ሲሆን፣ እምነት በትግል በግድ ሲሆን ሞት ነው። እንደሱ አይደለም ወገኖቼ። እምነት በእውቀት ሲሆን አርፎ ቁጭ ይላል ሰው። የቆመበትን ነገር ያውቃል፣ ያለበትን ቦታ ያውቃል። ስለዚህ ያንን ለማለት ነው። እንግዲህ ከባለፈው ትምህርታችን እየቀጠልን መጥተን ምን ላይ ደርሰናል? ተወልደናል፣ አገር አግኝተናል። በመንፈሳዊም በዓለማዊም በመንፈሳዊም የዓለማዊ citizenship አግኝተናል። የተወለድንበት ሀገር የመንፈሳዊ citizenship አግኝተናል። ማን መሆናችንን አውቀናል። የማን መሆናችን ምን ይዘን መሄድ እንዳለብን ወገኖቼ በትክክል የምነግራችሁ በትክክል የማስረዳችሁ ሰው ከኢትዮጵያ ስትመጣ ምናልባት ቤተሰቦችህም ራስህም ሁሌ 10 ጊዜ ኮትህን የምዳብሳት እዚህ ደረት ኪስ ላይ አስቀምጠህ የምታያት ያቺ ፓስፖርት Ethiopian መባልህ በትክክለኛ በህጋዊ መንገድ ነው የመጣው። እዚህ መጥተህ ወደዚህ ሀገር ልትገባ ስትል border አቋርጠህ ልትገባ ስትል የምታሳያት ፓስፖርት ያቺ Ethiopian የምትል መታየት መኖር አለባት። ፓስፖርት ላይ እሷ ላይ መኖር አለባት። ማንኛውም ሰው ከአንድ ሀገር ወደ አንድ ሀገር ሲገባ የየት ሀገር ዜጋ ነው ተብሎ ሊታወቅ ኢትዮጵያ አገሩና አንተ N ሲጨመርባት ኢትዮጵያዊ ነው የሚል ነገር ነው የምታመለክተውና Ethiopian የምትል ነገር እዛ መኖር አለባት፣ እዛ መኖር አለባት። ልብ አድርጉ። ፓስፖርት ላይ እና ልክ ስትሄድ ወደ airport ስትሄድ ምናምን ቤተሰቦች የሚያስታውሳል፣ ፓስፖርትን ይዛል፣ ፓስፖርትን ይዛል፣ ሁሉም የሚያስታውስ ነው። አንተም ራስህ 10 ጊዜ የወደቀች ትመስልሃለች። እንዲያውም ወይ የሆነ ቦርሳ ውስጥ በእጅህ ይዘህ ነው እንደዚህ እንዳይጠፋብህ የምትሄደው ምናምን ነገር በጣም አደገኛ ነገር ነው። ለምንድን ነው ይሄ? ከዛ ሀገር አቋርጠህ ወደዚህኛው ሀገር እንድትገባ ነው። ካለምንም ጥያቄ የዚህ ሀገር ዜጋ ነው፣ ተፈቅዶለት ነው የመጣው፣ የዚህ ሀገር ዜጋ ነው፣ ትክክል ነው የሚለው እንዲታይ ነው። ይህ በጣም አስፈላጊ ነገር ነው። ይሄ ለምድራዊ ነው፣ ለዓለማዊ ነው። ለመንፈሳዊውም ልክ እንደዚሁ ፓስፖርት ያስፈልጋል። ለመንፈሳዊውም ከዚህ ዓለም በሞት ስንለይ የሚያስፈልገን ፓስፖርት አለ። ወደዛ ወደ ክብሩ መንግስት፣ ወደ እግዚአብሔር መንግስት፣ ወደ እቅፉ እንድንገባ የሚያደርገን እሱ ምን ይባላል? ክርስቲያን ነው የሚባለው። Christ plus IN Christ አለው ወይ አለው ወይ? ፓስፖርቱን እስቲ እዩት። ሐዋርያው ጴጥሮስ እኮ በር ላይ ቆሞ ይጠብቀዋል። ወይ ማነህ ከየት ነው የመጣኸው ነው የሚል ያለ። ክርስቶስን ታውቀዋለህ ወይ ነው የሚል ያለ። የሞተውን የተሰቀለውን ስለ አንተ የደማውን የቆሰለውን ታውቀዋለህ ወይ? ያስገባሃል። በክብር ነው የሚያስገቡ። ባለፈው ተናግሬያለሁ። የክብር ዜግነትም አለ ብያለሁ። አለ አጅቦ ነው የሚያስገቡ። እቺ IN የምታመለክተው ክርስቶሳዊ ነኝ የምትለውን ነው። ክርስቶሳዊ ነኝ የምትለውን እሷን ያመለክትና ይሄ ክርስቶስ ነው መግባት አለበት። ክርስቶስን ካላወቅከው አትገባም። Believe or not ክርስቶስን ካላወቅከው ወደ ክብሩ መንግስት ለርስቱ የተለየ ወገን ተብለናል እኮ። ለርስቱ የተለየ ወገን የምንሆነው ወገኖቼ በግድ አይደለም። አምላካችን አያስገድድም። ምንድን ነው የሚል ያለ አንደኛ ዮሐንስ ላይ ነው። ብትወዱኝ ትእዛዜን ጠብቁ ነው ያለው። That's it. ብትወዱኝ ትእዛዜን ጠብቁ፣ ካልወደዳችሁ ተዉት። I don't care ነው ያለው። ደስ የሚለኝ አምላክ ነው። በጣም ደስ የሚል አምላክ። ስለዚህ ወደህና ፈቅደህ ይሄን ህጉን ትጠብቃለህ፣ ይሄን ታነባለህ። ክርስቶስ ማን ነው? ከየት ነው የመጣው? ምንድን ነው የሚለውን ወደ በኋላ እናየዋለን። እሱን ትጠብቃለህ፣ በክብር ትገባለህ። Other than that ወገኖቼ፣ ሌላ ምንም መግቢያ የለም። የፈለክ ዝክር ብትዘክር፣ የፈለክ ብታበላ፣ የፈለክ ገዳም ሄደህ ስትሰግድ ብትኖር፣ የፈለክ ጫካ ውስጥ ብትኖር፣ dread ብታሳድግ ብትል፣ know him, know him, make him known። እወቀውና አሳውቀው። That's it። ይሄ ነው ትልቁ። ስለ እኔ መስክረዋል ወይ ይልሃል። እሱን ብቻ ማወቅ አይደለም። እሱን አውቀህ እኔን እሱን አሳውቅሃለሁ። እኔ በዚህ የሚናገርልኝ በዛ እኔ ደግሞ በአባቴ ፊት፣ በሰማያት ባለው በአባቴ ፊት ቆሜ እና መሰክርለታለሁ፣ እናገርለታለሁ ያለው ቃሉ ነው የሚለው፣ እኔ አይደለሁም። ስለዚህ ይሄን አውቀን በእውቀት ሆነን ብንሄድ መልካም ነው። ብንሄድ መልካም ነው ወገኖቼ። ነገር አናቃትም። የመዳን ቀን ዛሬ ነው ይላል። የመዳን ቀን ዛሬ ነውና ዛሬ ነው መዳን ያለብን። ፓስፖርታችን መያዝ አለብን ወገኖቼ። አሜሪካዊውም እኮ ወደ ኢትዮጵያ ሲገባ ኬንያዊውም የኬንያ ፓስፖርት ይዞ ነው የመጣው። ከኬንያ ነው የመጣው። ኬንያዊ ነው። እቺ N የምታመለክተው ዊ የሚለውን ነው። ኬንያዊ ነው። ስለዚህ በትክክለኛ መንገድ ነው የመጣው፣ ይግባ። ይሄ ኬንያዊ ይህን ብቻ ይዞ እንዳይቀር፣ incomplete እንዳይሆን ይሄንን መያዝ አለበት፣ complete እንዲሆን። ፓስፖርት ሁለት ነው። The secret of two ን ባለፈው ጊዜ ተናግሬያለሁ። Secret of two፣ እግዚአብሔር ነገሮችን ሲፈጥር እንደዚህ ነው ያደረገው። ማን ለምን አደረግ ከሚለው የለም። ቅድም ነግሬያችኋለሁ። ትእዛዙም ሁለት ነች። ጠብቁ አትጠብቁ ነው። Optional። Opt የሚለው ብቻ እዚህ ሀገር አይደለም፣ እዚህ ምድራዊ በቴክኖሎጂ አይደለም። Optional የሚለው optional ከጌታ ነው የመጣው። ብትወዱኝ ትእዛዜን ጠብቁ። That's optional። ካልወደዳችሁ ተዉት። That's up to you። በኋላ የምትጣልበት አለ ነው። የት ነው የምንጣለው? መኖሩን በምን አወክ ምናልባት ልትሉኝ ትችላላችሁ። ነገርኳችሁ። እግዚአብሔር ነገሮችን ሲፈጥር በሁለት ሁለት ነው፣ ከተቃራኒው ጋር ነው ብያለሁ። እዚህ በምድራዊው በሚያስተዳድርህ መንግስት ህግ አለ። ህግን ጠብቀህ ነው የምትኖረው። ከህግ ዝውልፍ ብትል፣ ዝንፍ ብትል የሚያገኝህን ታውቃለህ። ህጉ ተደንግጓል። ቀይ መብራት አለ። ቀይ መብራትን ጥሰህ ካለፍክ የሚከተልህን ታውቃለህ። በመንገድ ላይ ጠጥተህ ስታሽከረክር ከተገኘ የሚከተልህን ታውቃለህ። ህግ አይደለም ያ፣ ህጋዊ አይደለም። ህግ እየተላለፍክ ነው። ጠጥቶ ማሽከርከር ወንጀል ነው ስለሚል ወገኖቼ፣ እዛም እንደዚሁ ይሄን ህግ ጠብቀሃል። ይሄን ህግ ጠብቀህ የምትሄድ ከሆነ የምትገባበት አለ፣ ቅጣት አለው። ቅጣት ወገኖቼ፣ ሳትጠብቅ የሄደ ከሆነ ቅጣት አለው፣ የምትጣልበት ቦታ አለው። እዚህ ሳትጠብቅ ከተገኘህ በዚህ ህግ መሰረት እስር ቤት ነው የምትጣለው፣ ይህን ያህል ዓመት ይፈረድብሃል ይላል። እዛም ወገኖቼ የራሱ የሆነ የምትጣልበት የእሳት ፈርን ምንድን ነው ይሄ ሐይቅ አለ ነው የሚል ያለ፣ እዛ ውስጥ ትወረወራለህ። እንደ ተቃጠልክ ነው የምትኖር ዘመንህን በሙሉ። ያቺ ነፍስ፣ ያቺ መንፈስ፣ ያቺ ማረፊያ የምትፈልገው ነፍስ፣ ይሄ ስጋ እዚሁ ይቀራል። ያቺ ነፍስ ግን ማረፍ ትፈልጋለች። በአባቷ ዘንድ መቀመጥ ትፈልጋለች። የእሱ ነችና እሱ ነው የሰጠን፣ እሱ ነው ወገኖቼ። ይሄን ከአፈር ላይ ካበጀው በኋላ እፍ ያለባት በስትንፋስ፣ በአፍንጫው እስትንፋስ እፍ ያለባት ያኔ ነው ሕያው የሆነው የሰው ልጅ። ያ ያንተ አይደለም። እዚህ በምድር ላይ እስካለ ጊዜ ድረስ ትኖራለህ። እሱ የሚመለስ ነው፣ የምትመለስ ናት። ስለዚህ በአግባቡ መኖር ነው የሚያስፈልገው። ማወቅ ያስፈልገናል ማንን ያ እና ወገኖቼ ወደ ንግግር ገባሁኝ ትንሽ ሳልጸልይ። አቤቱ ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ የሰራዊት ጌታ፣ ፈቅደህና ወደህ ደግሞ ዛሬ ይህን ተናገር ብለህ ስለሰጠኸኝ አመሰግንሃለሁ። አባት ሆይ ጊዜን የምትሰጥ አንተ ነህ፣ ሁሉን የምታደርግ አንተ ነህ። ለአንተ ክብር ምስጋና ይሁን። አባት ሆይ ደግሞ ይህን የሚሰሙ በናዝሬቱ ጌታ በኢየሱስ ክርስቶስ መለወጥ ይሁንላቸው። ይሄን ሰምተው የሰራዊት ጌታ ወደ አንተ በክብር የመምጣት ይሁንላቸው። የሰራዊት ጌታ አባት ሆይ በማይሆን ድንግዝግዝታ ውስጥ ተቀምጠው ይሄ ነው እምነቴ ብለው የማይሆን ነገር ውስጥ ገብተው አባት ሆይ አንተን ሳያውቁ ቀርተው ወደኋላ ወደ ሌላ ነገር ውስጥ እንዳይጣሉ በናዝሬቱ ጌታ በኢየሱስ ክርስቶስ እለምንሃለሁ። የልቦናቸውን ዓይን አብራ። ይሄን ሁሉ ስለምታደርግ አመሰግንሃለሁ። ስምህ ለዘላለም የተመሰገነ ይሁን። በቀኝ ባቆምኩና ባከበርከው በልጅህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም።
Yeah፣ እና ይሄ ነው ወገኖች፣ ይሄን ነው መሆን ያለበት። ዛሬ ምንድን ነው ስለ ሁለቱ መታወቂያዎች ልናገር ፈልጌ ነበር። እነዚህ ሁለቱ ቪዛዎች፣ ሁለቱ identity ዎች፣ ሁለቱ መታወቂያዎች ወደዛ መግቢያችን እነሱን ዛሬ ምን ምን comprise ማድረግ አለባቸው፣ ምን ምን መያዝ አለባቸው የሚለውን ልናገር ብዬ ነበር ባለፈው። እግዚአብሔር ግን መጀመሪያ clarity ያስፈልጋል አለኝ። ግልጽነት ያስፈልጋል። ግልጽ መሆን አለበት። መጀመሪያ ይህ ቃል ከየት ነው የመጣው ብለህ እስቲ ትንሽ ተናገር አለኝ። እኔም በሱ ላይ እግዚአብሔር ውስጤ ስለሞላ ይሄን ልናገር መጣሁኝ። እንግዲህ ወገኖች፣ የነገሮችን አፈጣጠር አይተናል። እግዚአብሔር በሁለት መልክ እንደፈጠረ፣ secret of two፣ ከተቃራኒው ጋር እንደፈጠረ፣ ሴትና ወንድ፣ ውሃና እሳት፣ ጨለማና ብርሃን፣ ቀንና ማታ፣ ይህን በሙሉ አይተናል። ይህን በሙሉ አይተናል። እግዚአብሔር ሲፈጥር እንደዚህ ነው የፈጠረው እና የ nationality ም ምድራዊ nationality አለ፣ ሰማያዊ nationality አለ። የሰማያዊ nationality፣ የምድራዊ nationality በሀገሮች ላይ የተመሰረተ ነው ስማቸው እና አንድ ነገር ይጨምሩና የሆነች ቃል N AN እና እንደየ ሀገሮቹ ይለያያል። IAN ይጨመርና የዚህ ሀገር ዜጋ ነው ይባላል ሰውየውን particular indicate ለማድረግ። ይሄ እዚህ ምድር ላይ ያለው ብዙ ነው። የብዙ ሀገሮች ብዙ ህዝብ ነው፣ የብዙ ሀገሮች ነው። ወደዛ ስትሄድ ግን አንድ ነው፣ አንድ ነው እሱ nationality፣ ያም ክርስቲያን ነው የሚለው ያለ። እና ይሄ ቃል እንዴት ተመሰረተ፣ formation ኑ እንዴት ነው? ይህንን ማየት የግድ ከብዥታ ሊያወጣን ይችላል። እና ይህንን ዛሬ ልናገር ፈለግኩኝ በዚህ ላይ። እና ይሄ መጀመሪያ እስኪ ጠይቃቸው ይልኛል። ክርስቲያን የሚለው ቃል ምን ቃል ነው? አማርኛ ነው? እንግሊዝኛ ነው? ዕብራይስጥ ነው? ግሪክ ነው? አረማይ ነው? ምን አይነት ቋንቋ ነው? ምን አይነት ቃል ነው? ይሄን መጀመሪያ ማወቅ መቻል አለብን። ይሄንን ስናውቅ ወደ ሚቀጥለው level ኣችን እንሄዳለን። ይሄ ቅድም እንዳልኳችሁ ስለ ሀገሮች፣ የሀገሮች ስም ሲመሰረተ በሀገራቸው ላይ ሀገራቸውን ይጽፉና እዛ ላይ ነው እንትን የሚያደርጉት። አንድ ነገር ይጨምሩና የሰውየውን ማንነት indicate ያደርጋሉ ብያለሁ። ኢትዮጵያም እንደዚሁ፣ ኢንዲያውም እንደዚሁ፣ አሜሪካንም እንደዚሁ ሀገራቸውን ስም formation ኑ እዚህ የዜግነት መመስረት፣ የዜግነት ለአንተ የሚሰጥ particular ዜግነት በሀገር ላይ ይመሰረትና በሀገር ላይ ከዛ በኋላ አንተን የዛ ሀገር ዜጋ ነህ ለማለት፣ አንቺን የዛ ሀገር ዜጋ ነሽ ለማለት የሆነ ፊደል ጨምሩና ይሄ ምን ይባላል? በእንግሊዝኛው prefix and suffix ይባላል። Prefix and suffix ማለት ቅድመ ቃልና ተቀጥላን ማለት ነው። እኔ እንደተማርኩትና እንደማውቀው pre ማለት ቅድመ ነው። Suffix ተቀጥላው ነው፣ ከኋላ የሚመጣው ነው። በዚህ በሀገሮች case እንግዲህ የሚሆነው pre ው pre እንደሚለው እንደ ቃሉ pre India ነው። Prefix and suffix ኡ N ነው። እንደዚህ ነው የተመሰረተው። ዜግነት ሲመሰረት የአንድ ሰው፣ አንድ ሀገር ዜጋ ዜግነቱ ሲመሰረት ሲሰጠው እንደዚህ ነው የተመሰረተው። የመጀመሪያው prefix አገሩ አለ ሶማሊያ። ከዛ N ሲጨምርበት ያን ሰውዬ particular ያን ሰውዬ ነው የሚናገሩት፣ Somalian ነው የሚል ያለ። ሌላውም እንደዚሁ ኤርትሪያ አለች፣ አገሯ ነች። ሰውየውን ወይም ሴትየዋን particularly ለመናገር ሲፈልግ N ይጨመርና ኤርትራዊት ነች፣ ኤርትራዊ ነው ይባላል። Eritrean፣ Eritrean። የሁሉም ሀገሮች እንደዚሁ። In the case of heavenly nationality የሰማያዊ ዜግነታችንም እንደዚሁ በ prefix እና suffix ነው ላይ ነው የተመሰረተው። Prefix ኡ ማን ነው? Christ ነው፣ ክርስቶስ። ይሄ በአማርኛው ክርስቶስ ነው የሚል ያለ። Suffix ኡ IN ነው። ክርስቲያን ሲባል ክርስቶሳዊ ነው ነው እየተባለ ያለው።
ክርስቶሳዊ ነው እየተባለ ነው ያለው። ስለዚህ የሰማያዊ ዜግነት ይሄ ነው። የሰማያዊ nationality ይሄ ነው። የምድራዊ nationality ያ ነው። ስለዚህ ይሄ አመሰራረቱ እንደዚህ ከሆነ ምንድን ነው ቃሉ ታዲያ? ቃሉ የሚውል እኔ ብዙዎችን ብዙ ጊዜ እንደዚህ by the way ይህን ቲሸርት ይህንን ለማድረስ፣ ይህንን እንደዚህ ጌታን ለመመስከር ያላደረግኩት ጥረት የለም፣ ያላደረግኩት ነገር የለም። ከዚህ በፊት አንድ ቲሸርት ላይ የሆነ ነገር ጽፌ አሳትሜ ዝም ብዬ ለብሼ ዞር ነበር። ሰዎች ቢጠይቁኝና ነገር ቢፈልጉኝ ምን ማለት ነው ይሄ ብለው ላስረዳቸው ፈልጌ እንደዛ ጽፌ ዞሬ ያለው፣ ለብሼ ዞሬ ያለው ሁለት ቲሸርት አሳትሜ። ከዛ በኋላ እንደገና ይሄኛውን ደግሞ ፎቶ አረኩና በነጭና በጥቁር እንዲሁ አሳተምኩ። አንድ ጓደኛ ያለ እግዚአብሔር ባርከው መስፍን የሚባል photographer፣ እሱ ነው ፎቶግራፍ አነሳኝና print ቤት ጉግል አደረኩና ፈለግኩኝ። የሆነ ወደ ኢዳይና ነው ምናምን የሚባል አካባቢ ሄጄ ያገኘሁ። እዛ ስጠይቃቸው በብዛት ቢሆን ርካሽ ነው፣ ሁለት ሲሆን ውድ ይሆንብሃል አለኝ። I don't care አልኳቸው። እንደዚህ ማለት ገንዘብ የለኝም ግን ማድረግ አለብኝ አልኩ። Are you sure አለኝ ሰውየው ሲነግር፣ ይህን ያህል ትከፍላለህ ሲለኝ yes ከፍላለሁ አልኩት። Are you sure አለኝ። Yes አልኩት። እሺ ማለት የምትፈልገውን ነገር አምጣ አለኝ። እንደዚህ አመጣውና ፎቶግራፌን እዚህ ጋር አድርጌ እዚህ ጋር የሆነ ነገር ጻፍኩኝ። ምንድን ነው የሚለው ያለው? This world nationality, this world citizenship ይላል። ይሄኛው ደግሞ are you an American, are you Ethiopian, are you Indian, are you Brazilian, are you Somalian, are you እያልኩ ሄድኩ ሄድኩና how about heavenly nationalities, citizenship, heavenly citizenship, did you get this? Yes አልኩኝ። ይሄን ክርስቲያን የሚለውን እንዲህ እያመለከትኩና this is the only way to get to heaven, hurry up, no time የሚል ከመጨረሻ ላይ በትምህርተ ጥቅስ አደረግኩና ይህን ለብሼ መዞር ጀመርኩኝ። በብዙ መንገድ ነው ልገልጽ የፈለግኩት። Anyway አሁን ጊዜ ዘመን መጣና ደግሞ እነዚህ ልገልጸው ወደድኩ። እሱን ለማሳየት ነው ዛሬ ይሄን ለብሼ የመጣሁት። እና እንደዚህ ለማለት ለመግለጽ ብዙ ጥረት ሳደርግ ነበር። ሰው ከመንግስቱ መጉደል የለበትም። ይሄን ነው የምልህ ያለሁት። ሰው እግዚአብሔር የእጁ ስራ በመልኩ በአምሳሉ የፈጠረው በሴጣን ተበልቶ ማለፍ የለበትም። ወገኖቼ ሴጣን deceive አድርጎት ሴጣን አታሎት ማለፍ የለበትም። ስለዚህ ይህንን በግልጽና ግልጽ መናገር መቻል አለብን። ዜግነት ሁለት ነው፣ የምድርና የሰማይ። አንዱን ብቻ ከያዝክ incomplete ነህ፣ አሁንም incomplete ነህ። ሁለቱን ከያዝክ Christ ና የምድራዊ ዜግነትን you are complete እና you'll get to heaven. Get it ወገኖቼ፣ no time። ነገን አናቃትም። በምድር ላይ እየሆነ ያለውን ነገር እናያለን። ተኮሱ አልተኮሱ እያልን በሰዎች ላይ depend, I mean የሰዎችን እጅ የምናይበት ዘመን ሁሉ መጥቷል። I don't care፣ የሚሄድበትን ስለማቅ በእውነት በእግዚአብሔር ፊት ነው የምናገር ያለሁት። ዘግቼ ምን ብዬም አላቅም። በሌላ ሌላ ነገርም እነሱን ለመርሳት ሄጄ ከጓደኞቼ ጋር ቸበረቻቻ የማደርግበት እንትን point የለም። ምክንያቱም ምንድን ነው? I know where to go። እግዚአብሔር ደግሞ universe ን የሚቆጣጠር አምላክ ነው። በእሱ ቁጥጥር ስር ነው ብዬ ተዝናንቼ የተቀመጥኩ ሰው ነው። ምንም የሚያገባኝ ነገር የለም። እሱ ሁሉን ያያል። እግዚአብሔርን የማያውቅ ሰው ግን ይሸበራል። ስለዚህ ይሄ nationality፣ ይሄ heaven nationality ከሁለት ስም ነው የተጠቀሰው፣ ከሁለት ነገሮች ነው። Combination of this አንድ ነገር አንድ ቃል ይፈጥራል። Prefix and suffix, Christ plus IAN is Christian። ሁላችንም ስንል ራሳችንን ክርስቲያን ነው የምንለው ያለ ነው። የትኛው ክርስቲያን? እሱ ድርጅቱ ነው። አልፍ እኔ እሱን ልሰብክ አይደለም። አሁን በዚህ ዘመን ድርጅቱን እየሰበክን ነው። በጣም ግራ የገባን እኔ ኦርቶዶክስ ነኝ የቀደመችቷ ምናምን ነው። እኔ ከኦርቶዶክስ በፊት የቀደመውን አልፋና ኦሜጋ የሆነውን እሱን ነው የምሰብከው ያለሁት። እሱን እግዚአብሔር አብ አባትን ጌታችን መድኃኒታችን ኢየሱስ ክርስቶስን እሱን ተመስሎ የመጣውን እሱን ነው የምንሰብከው። ጌታ መንፈስ ቅዱስን አሁን ደግሞ እየሰራ ያለውን እሱን ነው የምንሰብከው፣ እሱን ነው የምናስተምረው። እና እሱን እወቁት፣ እሱን እወቁት ወገኖቼ። Prefix and suffix አንድ ቃል ይሆናል። Christ plus IAN Christian።
ይህ ቃል ታዲያ ምንድን ነው? ይህ ቃል ወገኖቼ ወዳችሁም ጠላችሁም ሁል ጊዜ በአማርኛ ስለሚጻፍና በአማርኛ ስለምንለው አማርኛ መስሎን ሊሆን ይችላል። አማርኛ አይደለም፣ አማርኛ አይደለም። ይህ ቃል የእንግሊዝኛ ቃል ነው። የእንግሊዝኛ ቃል ነው። እንግዲህ linguistics ምን ይላሉ የቋንቋ ተመራማሪዎች? ሁሉም ቋንቋ በራሱ ሙሉ አይደለም ስለሚሉ፣ የተሟላ አይደለም ስለሚሉ ይዋሳል። አንዱ ቋንቋ ከአንዱ ቋንቋ እየተዋዋሰ ነው የራሱን ቋንቋ ሙሉ ሊያደርግ የሚችለው። ስለዚህ ይሄ ክርስቲያን የሚለውን ቃል እኛ ተውሰን ነው የምንጠቀመው። ከየት? ከእንግሊዝኛ። ክርስቲያን ማለት Christ plus IAN ማለት ነው። Christ plus IAN፣ Christ እና IAN prefix እና suffix ኡ ሲገጣጠሙ አንተነትህን አንቺነትሽን የማን እንደሆንሽ ያስታውቃል፣ ያሳውቃል። ስለዚህ ይህ ነው ዋናው ትልቁ ነገር። ይህን ሚስጥር ማወቅ ነው። ክርስቲያን የእንግሊዝኛ ቃል ነው። እነዚህ የውራጅና የስንዴ ሃይማኖት አመጡልን የምንላቸው እነሱ ያመጡት ቃል ነው፣ የእነሱ ቃል ነው። ይሄኛውን ለምን እንዳልናቅ ነው አላቅም። ቤተ እምነቱን ወገኖች እውነት ነው። ይሄ እውነቱን ነው የምነግራቸው ያለሁት። ቀድመው በራላቸውና መጠው ለእኛ ያሳወቁን። ይሄ እግዚአብሔር ይመስገን። ይሄን አውቀን እኛም ደግሞ ክርስቶስን ማምለክና ክርስቶስን መከተል ነው ያለብን። ይህ ክርስቲያን የሚለው ቃል የእንግሊዝኛ ቃል ነው። የእንግሊዝኛ ቃል ነው፣ ሌላ ቃል አይደለም። የእንግሊዝኛ ቃል ነው። ከእንግሊዝኛ የመጣ ቃል ነው። በመጽሐፍ ቅዱስ ውስጥ የት ነው የሚገኘው ይሄ ቃል ብላችሁ፣ ይሄ ስም ብላችሁ ብትፈልጉ ከክርስቶስ መምጣት በኋላ የመጣ ስም ነው። ከክርስቶስ ወደ ምድር ከመምጣት በኋላ በአዲስ ኪዳን ውስጥ ነው የሚገኘው። በብሉይ ኪዳን ውስጥ ፈልጋችሁ አታገኙትም። በብሉይ ኪዳን ውስጥ ክርስቲያን የሚል ቃል የለም። ምክንያቱም ክርስቶስ ከመጣ በኋላ በሱ እንድንጠራ በሱ ወገኖቼ፣ አንድ አባት ልጅ ወልዶ አሳድጎ ለወግ ማዕረግ አብቅቶ ልጅ ሲወልድ የሚጠራው በአባቱ ስም ነው። በአባቱ ስም ነው። እከሌ እከሌ በአባቱ ስም፣ እከሌ እከሌ በአባቱ ስም፣ ዳዊት እከሌ በአባቱ ስም፣ ምናምን ምናምን በአባቱ ስም፣ በአባቱ ስም የተጠራው ያ ሰው የዛ ሰው ልጅ ነው ተብሎ እንዲታወቅ ነው። Christ ም በስሙ ጠራን። የሌላውን ቤተ እምነት አላያቅም ምን ማለት እንደሆነ፣ የእኛ ግን meaning የሚሰጥ ነው፣ ሙሉ ትርጉም የሚሰጥ ነው። ክርስቲያን ማለት የክርስቶስ ናቸው። ክርስቶስ በደም የወለደን፣ በደም አምጦ የወለደን፣ በመስቀል ላይ የወለደን የእሱ ነን። አባታችን እሱ ነው። የእሱ ልጆች ነን ማለት ነው። ክርስቲያን ማለት አባት ልጅ በአባቱ እንደሚጠራ ሁሉ እኛም በአባታችን በሰማያዊ አባታችን አምጦ በመስቀል ላይ አምጦ በወለደን በሱ እንጠራለን። ክርስቲያን። ይሄ ነው ሚስጥሩ ወገኖቼ፣ ይሄ ነው ሚስጥሩ። የምን ቋንቋ ነው? የእንግሊዝኛ ቋንቋ ነው ብያለሁ። Prefix እና suffix እነዚህ ሁለት ነገሮች ተገናኝተው ያመጡት ስም ነው ብያለሁ። Christ የሚለው አለ። Christ ማለት በአማርኛው ክርስቶስ ማለት ነው። ክርስቶሳውያን ነን እኛ። ክርስቶስ በግል በአንድ ሰው በ individual ሲጠራ ክርስቶሳዊ ነው ነው የሚል ያለው። ስለዚህ እንደዚህ ሊገባን ያስፈልጋል። ክርስቶስን አውቀን ወገኖቼ ዛሬ ነገ ሳንል ይሄ የሃይማኖት ጉዳይ አይደለም። ሃይማኖት መለወጥ ምናምን አይደለም። ሃይማኖት አንሰብክም፣ ህይወትን እንሰብካለን። ህይወትን እናገራለን፣ ህይወትን እናስተምራለን። ህይወት እሱ ነው። የዘላለም ህይወት ታገኙ ዘንድ ይላል። የዘላለም ህይወት ታገኙ ዘንድ ይህን አልጻፍኩላችሁምን? ለሚጠይቃችሁ ሁሉ ትመልሱ ዘንድ ይህን አልጻፍኩላችሁምን?
ይላል እግዚአብሔር ቃል። ስለዚህ የዘላለምን ሕይወት ልናገኝ ወገኖቼ፣ ከሞት ወደ ሕይወት እንድንመጣ ዛሬ ነገ ሳንል ቀን ቀጠሮ አያስፈልግም ወገኖቼ። Get it right today. No time ብያለሁ እዚህ ጋር። There is no time። በዓለም ላይ የሆነ ያለው ውጥረት እያየን ነው። በምድራችን ላይ የሆነ ያለው ውጥረት እያየን ነው። ሰው መቼ ይኖር መቼ ይጥፋ ወገኖቼ፣ ተዘጋጅቶ መቀመጥ ነው። ተዘጋጅቶ መቀመጥ ነው። በማንም በኩል በሌላ የምንገባበት way የለም፣ መንገድ የለም። እውነትም መንገድም እኔ ነኝ ያለ ግልጽ በግልጽ የተናገረ ዮሐንስ 14:6፣ መንገድም እውነትም እኔ ነኝ፣ ከእኔ ወዲያ ወደ አብ የሚገባ የለም ብዬ በመስቀሉ ላይ ያኔ እንዳሳየኋችሁ እንደሱ ነው ወገኖቼ። ስለዚህ you got to get this፣ ይሄን ማግኘት መቻል አለባችሁ። ይክበዳችሁም ይክፋችሁም ያ ጠላና ድግስ ይቅርባችሁም ተረጋግቶ መቀመጥ ወገኖቼ፣ በግርግር አይገባም። ይሄ ለሌሎች ብቻ አይደለም፣ ለጴንጤዎቹም ቤት፣ የጴንጤዎቹ ቤት በጣም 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 አሁን ይሄ በክርስቶስን አውቀናል የሚሉን ይሄ እየገረመኝ ነው፣ እያየው ነው ወገኖቼ። በእውነት ነው ብላችሁ ያሉት ግርግር በግርግር አይገባም። ይሄ ወገኖቼ የዓለማዊውን ፓሪ ቤት የዓለማዊውን night club ወደ መንፈሳዊ night club አምጥተነዋል። አሁን ጭፈራ ነው፣ አሁን ዝላይ ነው፣ አሁን ምናምን ነው። No, no፣ የምታመልከው አምላክህ ነው፣ የምታመልከው ንጉስ ነው ወገኖቼ። Look at የምድራዊ ነገስታት፣ የምድራዊን መሪዎች፣ የሀገር መሪዎች በአብዮት አደባባይ ወይም የሆነ ቦታ ላይ የበዓል ቦታ ላይ ተቀምጠው በዛ በኩል የሚያልፈውን ማርሽና ሰልፏ ዝንፍ አትልም። እግር አነሳስ፣ እጅ አጣጣል፣ እጅ አወራወር፣ እግር አጣጣል፣ የሙዚቃው የማርሹ የጃዙ ዝንፍ አትልም። በስልጠና ውበት እንዲሰጠው የተቀመጠው ንጉሥ ነውና በዛ በኩል ነው የሚያልፉት። ይሄ የመንፈሳዊው ዓለም ግን የምታመልከውን ታውቅ ይሆን? ንጉሥ ነው የምታመልከው። ይሄ በጭፈራ ግርግር ምናምን ምናምን ነገር እዛ ዘለህ እዚህ ዘለህ፣ let me tell you, you'll never get it there። በእንደዚህ አይነት ተረጋግተህ እወቀው እሱን። በእውቀት ሲሆን ሁሉ ነገር፣ ሰው ያለ እውቀት ሲሆን መልካም አይደለም ይላል ዮሐንስ ማነው ምሳሌ 19:2 ላይ። ምሳሌ 19:2 ምንድን ነው የሚለው ያለ? እውቀት ያስፈልጋል። በእውቀት ሲሆን ሁሉም ነገር መልካም ነው። ምሳሌ 19:2፣ ምሳሌ 19:2 ምን ይላል? ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም። በግርግር አይደለም። ይሄ አምታተህ እዛ ጨፍረህ ምናምን ምናምን ሮጠህ መድረክ ላይ ወጥተህ ሆ ብለህ፣ we are worshiping Holy Spirit, Holy Spirit ንጉስ እግዚአብሔር አምላክ፣ እግዚአብሔር አምላክ አብ አምላክ ነው የምናመልከው ያለ ነው። በእርጋታ ቀስ ብለህ ወገኖች፣ እንደዛ ነው የሚሆነው። እዚህ ዓለማዊውን ትችላለህ። እዛ ሄደህ መርጠህ እዛ ሄደህ ካርድ ጥለህ ምናምን ነገር ባለስልጣኑ አጎድደህ አሸግድድ፣ አይ እንደሱ አይደለም። ይሄ እዛ የለመድነው ይሄ night club አይደለም። ይሄኛው ልዩ rhythm ነው ያለው፣ ልዩ የሙዚቃ ምት ነው ያለው። ይሄ ቀስ ተብሎ ነው የሚገባው። ይሄ ቀስ ተብሎ ነው የሚጨፈርበት። ይሄ የዓለማዊው ሙዚቃ እሱ ዘለህ ትገባለህ። ብቻ ጃዝ ይኑር እንጂ ሙዚቃ ድምፅ ይኑር እንጂ ዘለህ ገብተህ ዳንስ ቻልክ አልቻልክ የሚያገባው የለም። ዝም ብለህ መጨፈር መጋፋት ነው። እሱ አይደለም። ይሄ እዛ የለመድነውን ወደዚህ ያመጣ ነው መሰለኝ። ይሄኛው እርጋታ ይፈልጋል። ይሄኛው base ይፈልጋል። ይሄኛው አርፎ ማንን ነው የማመልከው ብሎ ማወቅ ያስፈልጋል። ትውልዱን አናጥፋው፣ ትውልዱን አናስጨፍረው፣ ትውልዱን እንንገረው። የሚያመልከውን አምላክ የሚፈራ አምላክ ነው። መፈራቴ የታል ይላል እኮ ሚኪያስ ላይ ነው። ሚኪያስ 1:6 ላይ ስለ እግዚአብሔር መፈራት፣ መፈራቴ የታለ ነው የሚል ያለ። ይሄ ግርግር አምላክ አይደለም፣ የድንግዝግዝታ አምላክ አይደለም። ይሄ የተደበቀ ይመስል በሩጫ የምንፈልገው አምላክ አይደለም። እሱ ሁሉን የሚቆጣጠር፣ ዓለምንና ምድሯን የገዛ፣ በአንድ ጊዜ ይሄን ሁን ብሎ ማድረግ የሚችል አምላክ ነው የምናመልከው። ስለዚህ በእውቀት ነው ቀስ ብለን። ያ ጓደኛዬ ቅድም አንድ የላክልኝ text እያየው ነበርና ግርም ነው ያለኝ። አንድ አብሮ አደጌ ነው እና ድሮ ወደ ኖርንባትና ወደ አደግንባት ከተማ ዞር አድርጎ መልሶኝ እዛ የሚመለከውን አምልኮ፣ የአምልኮ አይነት ገርሞኝ እና ምንድን ነው እየሆነ ያለው አልኩ። ተመልከቱ። ይታየው አይታይም? ያ በቲክቶክ ላይ ነው የላከው እና ማነው በሜሴንጀር ላይ ላሳያቸው የፈለግኩት። ተመልከቱ። Keyboardist ኡ ራሱ keyboard ኡን ለቆ ተመልከቱ። ይሄ ነው እግዚአብሔርን ማስተማር፣ ይሄ ነው እግዚአብሔርን። Keyboardist ኡ ራሱ keyboard ኡን ለቆ ሲጨፍር ነው። ፓስተር ይሁን የሙዚቃ anyway፣ ይህን ለማሳየት አይደለም እና ምን ለማለት ፈልጌ ነው፣ ግርግር አያስፈልግም። ይሄ night club አይደለም። ይሄ ፓርቲ ቤት አይደለም። ይሄ የዓለም ንጉሥ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ የሚመለክበት ነው። የእሱን ጣት የምንፈልግበት ቦታ ናት። እሱ መጥቶ የተቸገሩትን የሚነካበት ቦታ ነው ይሄ ወገኖች። እንደሱ ነው መሆን ያለበት። በእርጋታ ቀስ ተብሎ Holy Spirit ነው የሚመጣው። መጥቶ reign ሲያደርግ ያለው የምናመልክበትን ቦታ ሜዳውን ሲሞላው፣ አዳራሹን ሲሞላው እንደሱ ነው መሆን ያለበት። በእርጋታ ነው። This is not night club, this is not party, this is not፣ ይሄ የህይወት rhythm ነው። ይሄ የህይወት ሙዚቃ ነው እና ቀስ ተብሎ ነው የሚኬደው። ያኛው የስሜት ነው። ያኛው የስሜት ሙዚቃ ነው። ስሜትን ገብተህ ገልጸህ እንደፈለግህ ዳንስ ትቻል አትቻል የሚያገባ ነገር የለም። የስሜትና የህይወት መለያየት መቻል አለባቸው። መርጋት ያስፈልጋል። ይሄ ነው ልንማር የሚያስፈልገው። ይሄን ነው ልናውቅ የሚያስፈልገው። የቀደሙት አባቶችን ትምህርት እናዳምጥ። የአሁኑ እኮ ችግር የለበትም። የአሁኑ he doesn't care። እሱ ትንሽ ቃል ካወቀ ወይ ጉድ! እኔ በጣም ይገርመኛል። ይሄን ባለፈው ጊዜ ተናግሬያለሁ፣ አሁንም ደግመዋለሁ። በ social media ላይ የሚያገለግል ነው የምታገለግል ናት። እግዚአብሔርን ስትጽፈው አይቼ በጣም ገረመኝ። እ slash ር እግዚአብሔር፣ እግዚአብሔር ስም፣ እግዚአብሔር ስም፣ እግዚአብሔር መፈራቱ ከስሙ ጀምሮ ነው። ስሙን ማክበር አለብን። ከስሙ ጀምሮ ነው። ለስሙ ክብር መስጠት አለብን ወገኖቼ። ያ ሲሆን ለምን ይመስላችኋል በዚህ ዘመን በምድራችን ላይ ይሄ ሁሉ ነገር የበዛው፣ ይሄ ሁሉ ጭንቀት የበዛው፣ ይሄ ሁሉ ነገር የሆነው? እንደሚገባ ክብር አልሰጠነውም። እንደሚገባ ክብር አልሰጠነውም። እሱ ክብር ብንሰጠው ወገኖቼ፣ አለማወቃችን እኮ እግዚአብሔር የሚያደርገውና ድርጊቱን አለማወቃችን፣ ፖለቲካ ብቻ የምናጠና ህዝቦች ሆነን። ምንድን ነው የሰማሁት? የሆነ comment ሲጻፍ አንድ ጊዜ አንበጣ በምንና ምን border ላይ አርብተው ወደኛ የሚልኩት እነሱ ናቸው ተብሎ፣ አንበጣ እንኳን ከየት እንደሚመጣ፣ ቸነፈር፣ አንበጣ፣ ድርቅ፣ ረሃብ ከየት እንደሚመጣ ይህን አድርጋለሁ ለመጽሐፍ ቅዱስ ላይ እኮ ተጽፏል። እንደ ቃሌ ባትኖሩ ይሄ በሙሉ የሚሆነው እሱ ነው፣ ከሱ ነው። በቃሉ ይህን ሁሉ በአንድ ጸጥ ቀጥ ሊያደርግ ይችላል። አንበጣ ሰው እንዴት አርብቶ ወደ አንድ ሀገር ሊልክ ይችላል? እንዴት አንበጣ አንድን ሰው የአንድን ሀገር ህዝብ ሊያጠቃ ይችላል?
ይሄን አለማወቅ ነው ይሄ ሁሉ ሊሆን የቻለው። Politicize ያደረግነው የእግዚአብሔርን ቃል የእግዚአብሔር አውቀነው አይደለም እኮ፣ ሳናውቀው። ይሄን አውቀን ቢሆን ኖሮ እንደዛ አንናገርም ነበር። እንደዛ አይነት comment social media ላይ አንሰጥም ነበር። ይሄ ረሃቡ፣ ቸነፈሩ፣ ምኑ በሙሉ የመጣው ከሱ ነው። ጦርነቱ፣ ሰላም ማጣቱ፣ እሱ የሰላም አባት ነው፣ የሰላም ንጉሥ ነው። የሰላም አባት የሰላም ንጉሥ ነን ብሎ እሱ ሰላም አያሳጣንም። እንደሚገባ እሱን አክብረነው ቢሆን ይሄ በግርግር አይደለም። እሱ የተረጋጋ አምላክ ነው። እያየ የሚስቅ ነው ይመስለኝ። በዚህ ዘመን በዚህ ምድራችን ላይ የሚሆነውን ነገር እያየ የሚስቅ ነው ይመስለኝ። እና ወገኖቼ ተቻኩለን የትም አንሄድም። ግርግር ፈጥረን የትም አንገባም። እሱን አውቀን ግን መግቢያ ይሆንልናል። የምታውቀው በማህበር በአዳራሽ ሙላት አይደለም፣ በግል know him and make him known, know him and make him known። እወቅና አሳውቀው። ይሄ ነው ሚስጥሩ ወገኖቼ። በህዝባችን ላይ በምድራችን ላይ መቅሰፍት አናምጣ። የእግዚአብሔር መፍራት አላስተማርነውም ትውልዱን የእግዚአብሔር መፍራት አላስተማርነውም። እግዚአብሔርን ማወቅ፣ እግዚአብሔር መፍራት፣ እግዚአብሔር የሚፈራ አምላክ ነው፣ በላተኛ ቀናተኛ አምላክ ነው ብለን አልነገርነውም። እንዲህ ያደርጋል ብቻ የሚል አምላክ ነው። ይህ ይሆንልሃል፣ ይህ ይሳካልሃል፣ ይህ ይደረግልሃል፣ ትድናለህ፣ ይህ ያድናል አውቃለሁ፣ ይባርካል አውቃለሁ። የሚባርከውና የሚያድነው ግን እንዴት ሲሆን ነው? በፍርሃት ሲሆን ነው። ኦ እግዚአብሔር ሆይ እናውቃለን እኮ ወገኖች፣ አይተናል። በእግዚአብሔር ፍርሃት ምንድን ነው ያለኝ ይሄ ጓደኛ፣ ይህን ቅድም እንትን text የላከልኝ ልጅ፣ ድሮ የኛ አባቶች ይሻሉ ነበር፣ እየጠጡም ቢሆን ክርስቶስን ነበር የሚሰብኩልን፣ እግዚአብሔርን ነበር የሚያሳውቁን። እውነቱን ነው። የአሁኑ ግን መጠጥ ከልክለውት እግዚአብሔርን አላወቀውም። Amazing አባባል ነው። በጣም ደስ ያለኝ እና እውነት ነው አልኩኝ፣ እውነት ነው አልኩኝ። ጠጡ እያልኩ እያበረታታው አይደለም፣ እሱን አይደለም ላይ ያለሁት፣ ግን የድሮዎቹ ካላቸው ነገር ካላቸው ኢኮኖሚ እንትን አንጻር የሚሸጠው ለምግብነት የሚሸጠው መጠጥ እንደ መጠጥ አይነት ነገር ነው። ትንሽ fermented የሆነ ነገር ነው እና ሰክረውም አይደለም ነገሩ፣ ግን ያው እግዚአብሔርን ይሰብካሉ፣ እግዚአብሔርን ያሳውቃሉ። ትንሽ ከመሀላቸው እንደው አንዳንድ ለየት ያሉ ቢኖሩም እነሱን ለማለት ፈልጎ ነው እንጂ ሁሉም አይደሉም። እነዛም ሆነው እግዚአብሔርን ነበር የሚሰብኩት፣ እግዚአብሔርን ነበር የሚያሳውቁት። የአሁኖቹ ግን መጠጥን ከልክለውት እግዚአብሔርን አላሳወቁትም። ጥሩ expression ነው አልኩኝ። እኔ በጣም እንዴት እንዳስተዋለው በጣም ጎበዝ ነው፣ እግዚአብሔር ይመስገን። እና ይሄ በየአዳራሹ የምናደርገው ውካታና ግርግር ትንሽ ቆም አድርገነው ወገኖቼ እግዚአብሔርን በምን እንደሚገባ እናሳውቅ። እግዚአብሔርን እንፍራ። እግዚአብሔርን መፍራት፣ ክርስቶስ ኢየሱስን ማሳወቅ፣ መግቢያውን ወደ መንግስቱ መግቢያውን እሱን ማሳወቅ፣ ስሙን ማሳወቅ። የክርስቶስ ስም ማን ነው? ከየት ነው የመጣው? ምን ማለት ነው? የት ነው የሚገኘው? ይሄ ስም በሐዋርያት ሥራ ውስጥ ነው የሚገኘው። በአዲሱ ኪዳን ላይ ነው የሚገኘው። በአዲሱ ኪዳን ላይ ነው የሚገኘው። በአዲሱ ኪዳን ነውና የምንኖረው በክርስቶስ ደም ተዋጅተን በእሱ ነው የምንኖረው። እና ለዛ ነው ክርስቲያን የተባልነው። ክርስቲያን ነው ሁላችንም። የድርጅት ስም አንጠራም። ኦርቶዶክስ ምናምን ነው የቀደመችቱን ነው የምንሰብከው እኛ የቀደመችው፣ እኛ ደግሞ ከእሷ በፊት የቀደመውን አልፋና ኦሜጋ እኔ ነኝ ያለውን ዓለማት ሳይኖሩ በመጀመሪያ የነበረውን እሱን ነው የምንሰብከው፣ እሱን ነው የምናሳውቀው። ልዩነታችን እዚህ ጋር ነው መሰለኝ። እና ይሄንን ማሳወቅ መቻል አለብን። ይሄንን መናገር መቻል አለብን። ይሄንን በደንብ እንዲገባቸው ማድረግ መቻል አለብን። ከጥፋት እንዳን፣ ከጥፋት እንዳን፣ ከመንግስቱ እንዳንጎል ሁላችንም ወገኖቼ። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል እግዚአብሔር ቃል ምሳሌ ላይ። ነፍስ በእውቀት እናድገው ሁሉንም፣ በግርግር አይደለም፣ በወከባ አይደለም። ፓስተርን ስላወቅኩ አይደለም። ፓስተር አይደለም የሚያስገባህ መንግስተ ሰማያት፣ የሚያስገባህ ጌታችን ኢየሱስ ክርስቶስ። እሱን አውቀህ መዳን ባንተ ሆኖልኛል፣ ኃጢአቴ ተደምስሶልኛል ብለህ confess ስታደርግ ነው፣ ስትናዘዝ ነው፣ ስትናዘዢ ነው። ይሄ ነው። ቄስ አይደለም የሚያስገባህ፣ ሌላ ምንም አይደለም የሚያስገባህ። የሚያስገባህ አንድና አንድ Christ፣ Jesus Christ። ይሄ powerful name፣ ይሄ በጣም ዲያብሎስ የሚጠላው ስም። Why do you think that the other religions, I don't know, አንዳንድ ጊዜ የሆኑ ሰዎች ጋር ተገናኝቼ ምናምን ነገር ከዚህ በፊት አጋጥሞኛል። ሙስሊም ሲሉኝ አይ ክርስቲያን ሲል ሐራሙ ይላሉ። ምን ማለት ነው? ለምንድን ነው የሚጠሉት? ሐራሙ powerful ስም ነው። Christ የሚለው ስም ሰዎች አይወዱትም እና የዚህን ተከታይ የሆኑት የሚታረዱትም የሚገደሉትም ለዚህ ነው። እና የእኛ ቤተ እምነት ስም Christ ክርስቲያን የሚለው የራሱ የሆነ ትርጉም አለ። የራሱ የሆነ የሚናገረው ነገር አለ። የሌሎችን አላቅም። ሙስሊም ማለት ሰላም ማለት ነው ሲባል ሰምቻለሁ። ደስ ይለኛል። ሰላም ያስፈልጋል። እውነት ነው። Jehovah፣ Seventh Day ምናምን፣ ካቶሊክ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት ያለ አምላክ ግልጽና ግልጽ የተጻፈ ቃል እያለ there's no point ሂጂ እናቱን ሂጂና ንገሪልኝ ብዬ የምልበት ምክንያት። እናቱን እኔም ወዳለሁ። እናቱ 9 ወር ተሸክማ እኮ የሰጠችን መድኃኒት ነው። የመድኃኒት እናት ናት። እሷን ማን ይጠላል? ግን በእሷ በኩል አይደለም መግቢያ። መግቢያ በክርስቶስ በኩል ነው፣ በልጇ በኩል ነው። የሚላችሁን ስሙ፣ የሚላችሁን አድርጉ ያለችው እሷም ለሱ ነው፣ እሱ ነው። እና ፕሬዚዳንት ፑቲን ማርያምን ስዕል ስለሳመ ፑቲን ተሳስቷል ማለት አልችልም። ፕሬዚዳንት የሚሆን እንጂ ነጭ ስለሆነ ፑቲን ልክ ነው እኔም ልክ ነኝ ማለት አይደለም። በእውቀት ሲሆን ጥሩ ነው። በእውቀት ሲሆን ጥሩ ነው። ስለዚህ በእውቀት እናድርገው፣ እንወቀው። ጌታችን መድኃኒታችን ኢየሱስ ክርስቶስን እሱን እንወቀው፣ ወደ እሱ እንግባ፣ በሱ ማረፍ ይሆንልን። Otherwise አይሆንም ወገኖች፣ አይሆንም። በግልጽ ነው፣ በእውነት ነው የምነግራችሁ ያለሁት። እና በዚህ እንበርታ። በዚህ ማወቅ ብቻ አይደለም። ይሄን ባለፈው ጊዜ ገና ይህን ትምህርት ስጀምር ተናግሬ ያለው two targeted groups ብዬ ያለው ክርስቶስን አውቀው ቤተክርስቲያን የሚመላለሱ፣ የቤተክርስቲያን አባል ሆነው የቤተክርስቲያን ስታስቲክስ የሞሉ፣ ቁጭ ብለው ስለ ክርስቶስ የማይናገሩ ለነሱና ጌታን ላላወቁ ነው ብዬ ያለው። እነሱ መመስከር አለባችሁ፣ እናንተም ፍርድ አለባችሁ። በተቻላችሁ መጠን ባገኛችሁት ሚዲያ ልክ እንደኔ እንደዚህ ፈጥራችሁ ወይም የምታገኙት ሰው በከተማ ውስጥ በሌላም ቦታ ስለ ክርስቶስ ማውራት መቻል አለባችሁ። እናንተ ብቻችሁ እንድናችሁ እንድትቀመጡ አይደለም ይላል ቃሉ። በዚህ ይመሰክርልኝ እኔም ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ ስለሚል የቤተ ክርስቲያን statistics number፣ numerical number ሞልታችሁ መቀመጥ ብቻ አይደለም። You have to say something ማለት አለባችሁ። ሁለተኛ ላልዳኑት ነው። ይህን ሰምተው ለሚድኑ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ አምነው ለሚድኑ ለነሱ ነው። ይሄ ያስፈልጋል። ይሄ ያስፈልጋል። ይሄን መናገር መቻል አለብን። ይሄን መናገር መቻል አለብን። Say it የገባህን። ለዚህ ነው simplified አድርጌ ያመጣሁት። ሰዎች የት ሄዳለሁ ይሄን ካልካቸው በኋላ እንግዲህ ይሄ ነው፣ ክርክርም የለውም እኮ፣ ይሄ ክርክርም አያስፈልግም። ሰዎች እንዳይከራከሯችሁ ምናምን ቆይ ፓስተር እንጠራልሃለሁ ምናምን እንዳትሉ just tell him like this፣ እንደዚህ ንገሩት። ግን ከዚህ በፊት ተናግሬያለሁ። Approach ኣችን እንዴት ነው መሆን ያለበት? Methodology ያችን እንዴት ነው መሆን ያለበት? የማስተማር የመመስከር ዘዴያችን አንተ ጌታን ተቀበል ኢየሱስ ያድናል ምንድን ነው? እኔ ወገኖቼ ይሄ ትውልድ ገና ከእናቱ ማህፀን ጀምሮ ነው እኮ ጥያቄ በጥያቄ ሆኖ የሚወጣው። ይጠይቃል። ምን ማለት ነው? ምንድን ነው የሚቀባጥረው ነው የሚል ያለ። ምንድን ነው የምትቀባጥረው? Talking about ብሎ ነው የሚሄድ። ግን Challenge የሚያደርገው ነገር ስጠው። Like this፣ ይሄ አሜሪካዊ ነህ? አዎ አሜሪካዊ ነኝ። ይሄ የአሜሪካ ዜግነት። ኢንዲያዊ ነህ? ኢንዲያ ነኝ። ይሄ ኢንዲያዊ ዜግነት። እንትናዊ ነህ? እንትናዊ ነኝ። ይሄ እንትናዊ ዜግነት። ሰማያዊ ዜግነት አግኝተሃል? ምንድን ነው ሰማያዊ ዜግነት? እንደዚህ ነው። Simple as that። ይሄን simplified፣ ይሄን ቀለል ለማድረግ ነው የመጣሁት። እግዚአብሔር በሰጠኝ እንትን ለእናንተም ነው። ወደ እሳቱ እንዳትጣሉ እናንተም አላውቃችሁም እንዳይላችሁ። ስለዚህ መናገር ያስፈልጋል። ጥቅሙን ታያላችሁ። አንድ እናንተ ትድናላችሁ፣ ሁለት ሌላ ታድናላችሁ። እና ለሁለት ወገን ነው የሚሆነው። ስለዚህ መናገር መቻል አለብን በጥበብ። ሂድ ንገረው የራስህን። ሁላችንም ከ ups and down የመጣነን፣ ከሸካራ ህይወት ወደታችንና ወደ ላይ ከሆነው ያ ነው life ኣችን test ያደረገው ዛሬ ላይ ሆነን ያችን victory የምትባለው word፣ እሷ word ትገርመኛለች አንዳንድ ጊዜ። አንዳንድ ጊዜ life ወደታች ወደ ገደል ውስጥ ይከታል። ደም ነው ተጠራርተህ ቧጠ ጥረህ ምናምን ነገር ላይ ስትወጣ ደግሞ victory ትላለህ። Victory ያቺ ናት። Victory የምትለውን ቃል በዛ ነው የማውቃት እኔ። እና እንደዚህ ያለ የመጣ ህይወት ነው። ንገረው፣ ንገሪው። ከየትም የመጣሽ አይደለሽም። ምንም ሁኚ ምን፣ አንቺ እንኳን ችግር ባይደርስብሽ በእናት በአባትሽ ላይ ያሳለፉትን የተሟላ ህይወት አይደለም። የሀብታም ልጅ ሁን፣ ምንም ችግር ሳታይምና ችግር የለም፣ እግዚአብሔር ለምን ይሄን አደረገ ለእኔ ብለህ ሀብታምነትህን ምንም ችግር ሳታይ መምጣትህ ራሱ ምስክርነት ነው። አይገርምም? የእግዚአብሔር አምላክ በእኛ ቤተሰብ እንደዚህ አይነት ነገር አላደረገም ብሎ እንደዚህ ቅርቦ፣ እንደዚህ approach አድርጊው፣ እንደዚህ approach አድርጊው። ከዛ በኋላ ስለ እግዚአብሔር ትናገረዋለህ፣ ትነግረዋለህ። That is methodology። ይሄ ነው method ኡ፣ ይሄ ነው methodology ው። ቅድም እንዳልኳችሁ የ formation of words በጣም ይገርሙኛል በእንግሊዝኛ እና የሁለት ነገሮች ስብጥር ናቸው ብዙ ጊዜ እና አንዳንዴ ሶስቱም ልታገኙ ትችላላችሁ። Methodology፣ method of logy የአጠናን ዘዴ ነው እና እንደዛ እንደዛ እያደረግን ነው። Psychology ምናምን እና ይሄ ነው። ስለዚህ ክርስቲያን የሚለው ቃል የእንግሊዝኛ ቃል ነው። የእንግሊዝኛ ቃል ነው። የእኛ አይደለም። የእኛ አይደለም። የእንግሊዝኛ ቃል ነው። እነዛ ውራጅና የስንዴ ሃይማኖት ብለን የምንላቸው የሰጡን የሱ ቃል ነው። ቋንቋ በራሱ ሙሉ አይደለም ይላል እና እኛ አማርኛ ከሌላ ቋንቋ እየተዋሰ የሚጠቀሙ ብዙ ቋንቋዎች አሉ። ኮት፣ ኮት ይሄ የምንለብሰው እንለዋለን፣ አማርኛ ይመስለናል። አማርኛ አይደለም። ጃኬት፣ ጃኬት፣ ኩሽና፣ kitchen፣ ኩሽና የሚለው ከጣሊያንኛ የመጣ ነው። Kitchen፣ በረንዳ የሚለው በረንዳ ዝም ብለን የአማርኛ ይመስለናል፣ የራሳችን ቋንቋ ይመስለናል። እሱም በረንዳ ራሱ የፈረንሳይኛ ቋንቋ ነው፣ ቃል ነው። እና ክርስቲያን የሚለው ቃልም የእንግሊዝኛ ቃል ነው። የእንግሊዝኛ ቃል ነው። Formation ኑ ከሁለት ነገሮች ጥምር prefix እና suffix እንደሆነ አሳይቻችኋለሁ። እና ይህን መናገር መቻል አለብን፣ መመስከር መቻል አለብን። I'm just simplifying the way how to መመስከር፣ እንደምንመሰክር እና ቀለል እንዲለን ነው። እና ይህን ማድረግ አለብን ወገኖቼ፣ ይህን መናገር መቻል አለብን። ለዛሬ ይሄንን ነው ይሄ እንግሊዝኛ ይሄ ክርስቲያን የሚለው ቃል ከየት መጣ የሚለውን እንድናገር የፈለገው እግዚአብሔር ይሄን በውስጤ ስላስቀመጠ ይሄን አድርጌያለሁ። በሚቀጥለው ሳምንት ወደ identity ያችንና identity card ኣችን ምንድነው comprise ማድረግ ያለበት፣ ምንድነው መያዝ ያለበት በውስጡ የሚለውን እናያለን። እግዚአብሔር አብ የተመሰገነ ይሁን ይህን ጊዜ ስለሰጠኝ አመሰግናለሁ። አቤቱ ጻድቅና ዘላለም አባት የሆንክ እግዚአብሔር አምላክ፣ የሰራዊት ጌታ፣ የነገስታት ንጉሥ፣ የኃያላን ጌቶች ጌታ፣ ሁሉን የምታውቅ ሁሉን የምታደርግ ጌታ አባት ሆይ፣ ደግሞ ፈቅደህና ወደህ ዛሬ ይህችን ጊዜ ሰጥተኸኛል። ይህችን እንድናገር አባት ሆይ፣ ለአንድ ሰው ደግሞ መዳን ትሁን። ለአንድ ሰው አባት ሆይ፣ በመጥፋት መንገድ ላሉ ከእነሱ ለአንዱ መዳን ትሁን። ከዲያብሎስ አፍ መነጠቂያ ትሁን። የሰራዊት ጌታ ይሄን ስለምታደርግ አመሰግንሃለሁ። ሁሉ ባንተ ይሁን፣ ባንተ ይሳካልን። የሰራዊት ጌታ፣ የሰላም ንጉሥ፣ የሰላም አባት፣ አንተ የሰላም ንጉሥ ተብለህ የተጠራ ጌታ ደግሞ ሰላምን በምድራችን ታመጣ ዘንድ እንለምንሃለን።
የሰራዊት ጌታ፣ እኛ ማንም አንፈራም። የሰራዊት ጌታ፣ አደረጉት አላደረጉት ምንመጣበት የምናውቅ ባሪያዎች ነን። የሰራዊት ጌታ፣ አንተ ደግሞ ሁሉን ትቆጣጠራለህ። ከአንተ ቁጥጥር ውጭ የሆነ ነገር የለምና የሰራዊት ጌታ፣ አይተናል። በአንዲት minute ትንሽዬ ቫይረስ ዓለምን ድብልቅልቅ እንዳወጣ አባት ሆይ፣ በዛ ይሰራ በዚህ ይምጣ፣ በተፈጥሮ ይምጣ በሌላ የማውቀው ነገር የለም። የሰራዊት ጌታ፣ ያን ደግሞ እንደምታደርግ እናውቃለን። አንተ በምክንያት ነገሮችን በትንሹ ገልብጠህ መልካሙን አባት ሆይ ታሪክን ገልብጠህ ጸብን ሰላም የምታደርግ አምላክ ነህ። ያ ሰላም ደግሞ ይመጣ ዘንድ ለምንሃለን። እንደ ቃልህ እንኖር ዘንድ የልቦናችንን ዓይን አብራ። ይህን ሁሉ ስለምታደርግ አመሰግንሃለሁ። ስምህ ለዘላለም የተመሰገነ ይሁን። በቀኝ ባቆምከውና ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን።